በዚህ ዓመት አገባለሁ።
2016።
2016 በዚህ ዓመት አገባለሁ።
2016።
2016።
ማል እንትን በምትለው ማል አንተ።
ሁላችሁም ኮልኮሌዎች ናችሁ። አንቺም እዮዳብም ሁላችሁም።
እሺ።
ኧረ አንተ ነህ ኮልኮሌ።
እንደዚህ ብለሃል በገንዘብ አይደል የተዋዋልኩበትን?
በገንዘብ ነው የመጣው ትላለህ።
ስለዚህ አገኘ ፍቅረኛ?
ይሄ በእኛ መጽሐፍ ፍቅረኛ አይፈቀድም። አሁን ግን በቅርብ እያወራኋት ነው ዛሬ፣ ፈቃደኛ ሆናለች።
የምታገባትን ታውቃታለህ?
አሁን ባለበት ሁኔታ በስልክ እያወራኋት ነው።
ምን ያህል ጊዜ ሆናችሁ?
አልፈልግም።
ምን ያህል ጊዜ ሆናችሁ? አሃ፣ በአካል ተገናኛችሁ ከእሷ ጋር?
አላገኛትም። አዎ። Video call አለ። አንድም ሁለቴ በ video call።
ውጭ ነው ያለችው?
ውጭ ነው ያለችው። ስለዚህ ከዛ የዘለለ ነገርም እንዲኖረኝ አልፈልግም።
ስንት ጊዜ አወራችሁ?
አሁን አጭር ጊዜ ነው።
አጭር ማለት ወር?
2 ወር፣ 3 ወር። በቪዲዮ ግን ሁለቴ ነው ያየኋት። ማየት አልፈልግም፣ ሸሪያው ስለማይፈቅድ፣ እምነቱ ስለማይፈቅድልኝ።
ስለዚህ
በእንደዚህ አይነት በፍቅር ግንኙነት በዝሙት በምናምን በኋላ ወደ ትዳር መሄድን አላምንም። በጣም በንጹህ ህይወት ውስጥ እንዲመጣ ነው የምፈልገው። ለምን? ሸሪያውም ስለማይፈቅድልን፣ የራሴ የእስልምና አስተምሮም ስለማይፈቅድ። በነገራችን ላይ በኦርቶዶክስ ብትሄድ አይፈቀድም። በየትም እምነት ብትሄድ ከዝሙት በኋላ ወደ ትዳርና የሚል የለም። የሰው ልጅ ቀጥታ
ስለዚህ የተወሰኑ ወራት ትቆያላችሁ፣ ከዛ በኋላ ትጋባላችሁ።
አዎ። በስልክ የማውራቱ ነገር አለ እንጂ በቪዲዮም አላያትም። በአካል ትመጣለች።
ሁለቴ አይተሃታል በቪዲዮ?
በቪዲዮ አይቻታለሁ። ከዚህ በኋላ ግን ላያት አልፈልግም። እሷም ፈቃደኛ አይደለችም። ትመጣለች፣ ኢትዮጵያ ትመጣለች። በአካል ደግሞ አገኛታለሁ። ያው እንደ ማንኛውም ሰው ህጉን ጠብቀህ
ወደ ጋብቻው ይችላል። ስለዚህ ወስናችኋል ግን ለመጋባት?
ወስነናል። አዎ። በ2016 ኢንሻአላህ አገባለሁ።
እንኳን ደስ አለህ።
አሜን። Thank so much።
ትልቅ የሰርግ ዝግጅት ይኖርሃል? እንዴት ነው የምታገባው?
አይኖረኝም። አይኖረኝም።
ምንም አትደግስም?
በጣም ሊኖረኝ የሚችለው እኔና እሷ እራት እየበላን live አድርጌ ብዙ ሺህ ሰዎች በቲክቶክ ሊያዩ ይችላሉ።
ሰርግህን በቲክቶክ ነው የምታደርገው? እወጣለሁ ስትል አልነበር እንዴ ቅድም?
Of course ስወጣስ ቲክቶክ እኮ አለ። ከሀገር ከወጣውማ በተአምር ቲክቶክን አልተውም። አገር ውስጥ ካለው ነው የምልህ።
ያው እሱማ እዚህ መታ ነው የምትጋቡት። ስለዚህ ወይ ለሰርጉ ወደ ቲክቶክ ትመለሳለህ የዛን ሰሞን።
ያ እዚህም አይደለም ያንም አድርገው።
አሃ፣ ውጭ ነው።
ውጭ ነው። ውጭ ሲሆን ደግሞ ያው ቲክቶኩ ስለሚሰራ ምንም ችግር የለውም።
እሷ አንተ በጣም ያው በዚህ በ social media ያለህ ነገር ያው ትንሽ አጨቃጫቂም ነው። ለአንዳንድ ሰዎች ምቾትም ሊነሳ ይችላል። እሷ ችግር የለባትም እንደዚህ መሆንህ?
ችግር የለባትም። የ social media ሰውም አይደለችም፣ እንድትሆንም አልፈቅድላትም። Social media ፍላጎት ካላት የኔን ቲክቶክ ወይ ፌስቡክ password እሰጣታለሁ፣ መጠቀም ትችላለች። ከዛ በተረፈ ግን የራሷ ነገር ኖሯት ከባህል የወጣ ነገር እንድታደርግ አልፈልግም። Passion ኗም እንዲሆን
ማል እንትን በምትለው ማል አንተ።
ሁላችሁም ኮልኮሌዎች ናችሁ። አንቺም እዮዳብም ሁላችሁም።
እሺ።
ኧረ አንተ ነህ ኮልኮሌ።
እንደዚህ ብለሃል በገንዘብ አይደል የተዋዋልኩበትን?
በገንዘብ ነው የመጣው ትላለህ።
ኮልኮሌ እንደ
No, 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 no፣ ሌባ ሌባ። እኔ በቃ ሌላ ጉድ ነው የማወጣው። እንግዲህ እንደሱ ከሆነ አሁን የእሱ ነገር ቆይ፣ ኢታሊ ላይ ኢጣሊያን ላይ ልጅ ወልዶ ከአንዷ ማለት ነው ያጭበረበራት ከዛሬ ስንት ዓመት በፊት አለች። በየሄደበት ማለት ነው ኢንዶኔሲያዊ አሮጊት ያገባ አለች። በየሄደበት እዛ ሀመሩ የሆነች ትግሬ ነበረች አሉ ስደርስበት ባልነበራት ቢዝነስ አብረን እንሰራለን ብሎ ከዚያ እንትን እሱ ምንድነው ብር ያለበትንና የሆነ የሆነ ነገር ያለበትን እየፈለገ የሚሄድ ሰው ነው ሳየው ማለት ነው። ዙሮ ዙሮ እኔን በገንዘብ ነው የተነጋገርነው ስላለኝ ደግሞ እኔ አስጠይቀዋለሁ ማለት ነው። ገብቶሃል አይደል?
ዋናው ነገር ምን መሰለህ ይሁዳ፣ ይኸውልህ ይሁዳ፣ ዋናው ነገር
እና እሱ አሁን ኢትዮጵያ እንዲህ ሁኜ ነው ይላል። ኢትዮጵያም ከሆነ ሄድለታለሁ እኔ እንዲያውም እንትን አድርጌ ስራውን እንትን almost
እኔ በዚህ ደረጃ የኢትዮጵያ መንግስት
እንትን የምችል ከሆነ ሄድና court ፊት ነው ማቆመው። ለማየት ያብቃችሁ።
እኔ ጥያቄ አለኝ። ምን ማለቱ ነው? በገንዘብ ተስማምተን ነበር የሚለው ምን ማለቱ ነው?
እኔ ምን አውቄለት? ይሄ እኮ ለምን ቀድሞ አልተነጋገረም ታዲያ? እንደሱ ከሆነ ውሸት ውሸት።
ማለት ገንዘብ ከፍለሽ እሱን ከፍለሽ ባል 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 ባል
Oh my goodness፣ ይሄ አሳፋሪ ነው። እንደዚህ አይነት ወንድ ደግሞ የመጨረሻ ለመጀመሪያ ጊዜ ገና ማየቴ ወንድ እንደዚህ ሲሆን እኔ አይቼም አላውቅም። ይቅርታ አድርጉልኝ።
ጥያቄ አለኝ። ስለዚህ አንቺ እሱ እንዴት ነው በአንድ ቀን ቪዛ ያገኘበት ምክንያት?
እ?
እንዴት consult እንትኑ ሳየው ቪዛ እንዴት ተሰጠው? ቪዛ እንዴት ተሰጠው?
በጣም የሚገርምህ እዮዳብ እሷ ትጨነቅለታለች።
እንደነገርኩ ቆይ። እዮዳብ ለምን እንዳላስጥህ ውስጥ ለምን እዮዳብ ለምን evidence አይደል? አሜሪካ ስለምትኖር አሜሪካኖች በ evidence ነው የምናምነው አይደል? ለምን paper ኡን እንዳላሰጥ ከዚያ አይተህ ለምን እንትን አትልም አንተ?
ላክልኝ ላክልኝ።
Yes.